ሰላም።
በይ።
ሰላም ሰላም፣ እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ተመልካቾቼ፣ ያው ገንየ ቁጥር 2፣ ገንየ ቁጥር 2 ቪዲዮ ነው የምልላችሁ። እንግዲህ እስኪ እንዴት ናችሁ? ለቤቴ አዲስ የሆናችሁ አልልም፣ ሁላችሁም አዲስ ልትሆኑ ነው ዛሬ። ያ የመጣብኝ ማለት ያጋጠመኝ ነገር እናወራለን። ግን መጀመሪያ ሰላም ናቸው።
ሰላም ጤና ይስጥልኝ። ቆያችሁ፣ እንዴት ሰነበታችሁ? የገኒ ቲዩብ ቁጥር 2 በሚል ተከስተናል። ለምን ቁጥር 2 አስፈለገ? እንዴት፣ ለምን የሚለውን ነገር ወደኋላ እናያለን፣ እንተነትናለን።
እንግዲህ የገንየ ቁጥር 2 ስሜ ስለምወደው ነው። እንደገና ደግሞ ዩቱቤን በጣም ወደው ነበረ። ምክንያቱም ብዙ ፈተና ያየሁበት፣ ብዙ challenge ኦችን ያሳለፍኩበት፣ በእውነት በቃ እንደዚህ ከሆነ ይዘጋ እስከሚል ድረስ አይደል ዜማዬ? እንደዚህ ከሆነ በቃ ልዝጋው ልውጣ እስከሚል ድረስ ደርሻለሁ። ግን challenge ኦችን አልፌ ብዙ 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 ነገር ፈተና አይቼበት ያለፍኩበት ዩቱቤ ያው ኢሜሉ ተገኝቶ ነበረ። ግን ምንድን ነው verification የሚባለው verify የምታደርጉበት ወደ ኢትዮጵያ ኮድ አይልኩም። አሁን ጎግል ኮድ አይልክም በሌላ ስልክ ስትከፍቱ ማለት ነው። ስለዚህ password ኡን ሙሉ በሙሉ password ኡን እና እንትኑ ባቀው ኖሮ ቀጥታ ይከፈት ነበር። ግን አሁን ጎግሉ እንትን አይልክም ማለት ነው፣ ቁጥር አይልክም። ይሄ ነው እንግዲህ ስልኬ ተወስዶብኛል። ስልኬ ሲወሰድ ስልኬ ውስጥ በጣም ብዙ document ኦች ነበሩት። ስልኬ መወሰዱ አይደለም እኔ ያሳዘነኝም እንደዚህ ያስተከዘኝም፣ እውነት ከሰውነት ዓለም ወጥቻለሁ። 3 ቀን በጣም እኔ አይደለሁም መዋልና ማደር ስላለብኝ በዚህም እግዚአብሔር ይመስገን ብዬ ነው ያለው። ከዚህ የባሰ ነገር አያምጣብኝ እና በጣም ተጎድቻለሁ። ቅስሜ ተሰብሯል። ምንም ነገር ቢመጣ አልጽናናም። ምክንያቱም እዛ ውስጥ የነበሩ document ኦቼ የእኔ ህይወቴም ሁሉ የያዘ ነው። በቃ ሁሉ ነገሬ ማለት ህይወቴ ክርስቶስ ነው። ግን በጣም ብዙ ነገር የያዘ ዩቱቤ እንትን ስልኬ ነው የጠፋብኝ። የወሰ ሿሿ ተደርጌ ነው። ግን እናንተም ተጠንቀቁ። በየዋህነት ብዙ ጊዜ ሰው እንደዚህ ያሳያለሁ፣ ሰው እንዲህ ይረዳለሁ፣ እንደዚህ ያደርጋለሁ ማለት አይቻልም። በአሁን ሰዓት የእውነት ነው የምላችሁ። ሰው ረዳለሁ የለም፣ በቃ ሰው መርዳት አትችሉም። ስለዚህ እኔ ሰው ለመርዳት ብዬ ያደረግኩት ነገር ነው እዚህ የሆነብኝ። እባካችሁ አሁን ወደ ነበርኩበት ሳሚ እግዚአብሔር ይስጥ። በእውነት እኔ ምንም ቃላት የለኝም። እኔ ምንም ባደርግ ያንተን ውለታ መክፈል አልችልም። እግዚአብሔር ግን ውለታ እንደሱ ደግሞ የተቀደሱ የተባረኩ ብዙ ኢትዮጵያውያን ደጋጎች ኢትዮጵያውያኖች አሉና አታልቅሺ ብሎ 900 ምናምን 40 ምናምን subscribe ያለው እሱ ሰጥቶኛል። ይህን ደግሞ አሳድጉልኝ please ቤተሰቦቼ። ወደ ነበርኩበት 3 ዓመት የለፋሁበት ዩቱቤ ነው ያጣሁት እና እባካችሁ አሳድጉኝ፣ በ subscribe አሳድጉኝ። አሁን ይህን ቪዲዮ ምናምን የምለቀው በዜማ ስልክ ነው። ምክንያቱም ስልክ ስለሌለኝ ስልክ እስከማገኝ ድረስ በእነዜማ ቪዲዮ እለቃለሁ ማለት ነው። በእነሱ ነው እየሰራሁኝ ያለሁት። በቃ subscribe እያረጋችሁ፣ like እያረጋችሁ፣ share share እያረጋችሁልኝ፣ ለሚታወቅ ለትላልቆቹ share እያረጋችሁልኝ please አሳድጉኝ እላለሁ። ዜማ።
እሺ፣ እንግዲህ ቤተሰቦቻችን ያው ሀሳቡን ሰው በደንብ ገልጠዋለች። ያጋጠማትን ነገር በወሮ በሎች እንግዲህ ተቀምጣለች ስልኳን። ስልክ ደግሞ ሲጠፋ አሁን ትልቁ ችግር ከስልኩ በበለጠ ውስጥ ላይ ያሉት ነገሮች፣ ብዙ ሰው ጋር የምንገናኝባቸው፣ ብዙ ቤተሰብ ያፈራንባቸው ብዙ የተለያዩ document ኦችን ይኖሩናል። ከ document ኦች መካከል አንዱ ምንድን ነው ካላችሁ እንደ ዩቲዩብ ያሉ የተለያዩ email address ኦች አብረው ይጠፋሉ እና እንደዚህ ያሉ ሁኔታዎች ደግሞ ሲያጋጥም ለአንድ ሰው ትልቅ ጉድለት ነው፣ ትልቅ እንቅፋት ነው። እና እንግዲህ ቤተሰቦቻችን ስልክ ሲጠፋባችሁ ያለውን ፈተና ሁላችሁም ታውቁታላችሁ። አሁን ከስልኩ በበለጠ የእሷ በጣም ከባድ ሆኖ ያገኘ ነው የዩቲዩብ ጉዳይ ነው። ዩቲዩብ አብሮ ነው የጠፋው። ምክንያቱም ኢሜይል ምንም ስላልተያዘ ከባድ ነው። አሁን ደግሞ ባለው ሰዓት ባለው ሁኔታ ዩቲዩቦች ወደ ኢትዮጵያ ኮድ አይልኩም የሚባል ወሬ ደግሞ እየሰማን ነው። አሁን ትልቁ ክፋት ደግሞ እሱ ነው። እና ይሄም ስላለ እንግዲህ ያው በአዲስ መልክ ሌላ ቁጥር 2 ጀምራለች። በዚህ ደግሞ እንርዳት፣ እናግዛት፣ እንተባበራት። ለምሳሌ እኔ አሁን አዲስ ቻናሏን እኔ ጋር አዳርጌ እንዳገዝኳት ሁሉ እናንተ ደግሞ በተቻላችሁ መጠን ማገዝ፣ መተጋገዝ፣ share የምትችሉ share ማድረግ፣ ሌላም እንዲሁ ማገዝ የምትችሉ በተቻላችሁ መጠን ማገዝ የሚባለውን ነገር ኢትዮጵያዊነት መልካምነት ነው ስለሚባል በዚሁ መሰረት እንተጋገዝ ማለት ነው የምንወደው። እነዚህ ዘራፊዎች ግን በእርግጠኝነት እንደማይቀናቸው እናውቃለን። ለጊዜው ግን የሰው ሕይወት ይጎዳሉ፣ የሰው አእምሮ ይሰብራሉ። ምንም ጥርጥር የለውም። በእርግጠኝነት የዚህ ስልክ ዋጋ ቢሸጠው እንኳን ከአንድ ቀን መጨፈሪያ የዘለለ አይሆንም። አንድ ቀን ብቻ ነው የሚቆዩበት። ግን የእህታችን ስነ ልቦና ተሰበረ በጣም፣ ምክንያቱም ብዙ ዋጋ የተከፈለበት ነው። ዩቲዩብ ቻናል ስንከፍት ሁላችንም እናውቀዋለን ያለውን ድካምና ዋጋ መክፈልና ከዛ ጋር ተያይዞ ትንሽ ይከብዳል። ግን ዞሮ ዞሮ ነገር ሁሉ ለበጎ እንዲደረግ እናውቃለን በሚለው እግዚአብሔራዊ ቃል መሰረት በዛ መጽናናት ነው የሚጠበቅብን አይደለም። እና እንግዲህ ገንዬ በዚህ መልክ ወደ እናንተ ተከስታለች። እናበረታታት፣ እንደግፋት። ዞሮ ዞሮ ግን አሁንም ተስፋ አንቆርጥም። ምናልባት የድሮ ቻናሏ የትልቁ ቻናሏ ሊመለስ ይችላል ብለን ተስፋ እናደርጋለን። ምክንያቱም ምንድን ነው ክርስቲያን ተስፋ በሚለው ማለት ነው። እና ተስፋ ሳንቆርጥ ደጋግመን ደጋግመን እንሞክራለን። አሁንም ሳም የሚባል ጎበዝ ልጅ አለ። እሱም ያለውን ነገር እንደ አቅሙ እየሞከረ ነው፣ እየታገለ ነው። ዞሮ ዞሮ እንግዲህ የእግዚአብሔርን ፈቃድ እንጠብቃለን ማለት ነው። እንግዲህ ያለው ሁኔታ ይህንን ይመስላል። ዛሬ የምንገኘው በነገራችን ላይ በእኔ ቤት ነው እና በእኔ ቤት ማለት ነው በመኖሪያ ቤቴ ማለት ነው። እስኪ እንደ ያለውን ነገር ነይና አብረን እንየው ምናምን ብያት መጣች። ያው ስትመጣ ምንም የተለየ ነገር የለም፣ ያው ነው በስልክ እንደነገረችኝ ነው። እና ያው ስልኳ ተዘርፏል፣ ተሰርቋል፣ hack ተደርጓል። ብዙ ነገሮች አብረው የተሰረቁት ስልኳ ማነው ዩቲዩብ። የሚገርመው ነገር ግን እሷን በጣም ትኩረት ያደረገችው ከስልኩ ይልቅ ዩቲዩብ ነው አይደል?
ዩቱብም እንደገና ባይናንስም አለኝ አይደል? እዛ ጋር እሱ ሁለቱ እና ቴሌግራሜ አሁን በዚህ አትከፍቺውም ወይ ብትሉኝ፣ አዎ በውጭ ስልኬ ነበረ ሁሉ ነገር ደግሞ ዜማዬ ሁሉ ነገር ተስፋ ያደረግኩት ለካ ማስተዋል ነበረብኝ።
እሱ በጣም አንጀቷን የበላው።
ማለት ሁሉ ነገሬ save የማደርገው ቴሌግራም save ላይ ነው። ሁሉ ነገር በቃ ሁሉ ነገሬ save ቴሌግራም።
ትክክል። እንደኔ ማለት
ለካ የዚህ ሀገር ስልክ ቁጥር አይደለም የውጭ ስልክ ነው። በውጭ ስልኬ ነው save እንትን ቴሌግራም የምጠቀመው የነበረው እና ከራሴ ጋር እንደ ቆዳ የተጣብቆ የሚኖር ነበር የመሰለኝ ስልኬ። እውነት ለካ ሲሄድ ቴሌግራሙም አብሮ መሄድ ነበረበት። ሄደ። ቴሌግራሜ ቢኖር ወይ የኢትዮጵያ ስልክ ቁጥር ቢኖር በሌላ ከፍቼ ሁሉም ፍንትው አድርጎ ያመጣልኝ ነበረ። ዩቱብ የማይጠፋም ነበር፣ ሁሉ ነገር አይጠፋብኝም ነበረ። እና እኔ የምላችሁ ደጋግ ወንድሞች ሰጥቶኛል። ከጎኔ የነበሩትን አጥቻቸዋለሁ። በቃ እንደዚህም አይነት ከእናት ልጅ በላይ እኔ ቤቴ ብሆን ከትላንት ወዳ ራሴ ላጠፋ ሁሉ በእውነት በቃ ምን ይሰራልኛል እዚህ ምድር ላይ መኖር፣ ፈተና በዛብኝ፣ ፈተና ተደጋገመብኝ ብዬ በጣም ተስፋ ቆርጬ ነበረ። እና ከትላንት ወዳ ሰማዩም ምድሩም ተገለባብጦብኝ ነበረ ያደርኩትኝ። ዛሬ ግን መጥቼ በብዙ ተጽናና ወንድሜ ቤት፣ በእህቴ ቤት። እኔ ለነሱ እኔ ምስጋና አላቀርብም፣ ግዴታቸውን ወንድሞቼ እህቶቼ ስለሆኑ ማለት ነው። ግን ደግሞ ያው ምስጋና ከአንደበት ሲወጣ ጥሩ አይደለም። እኔ ውለታቸው እግዚአብሔር ይክፈል። እኔ ምንም አልልም፣ ምንም ማለት ነው ምንም። ምክንያቱም የእህታዊነትን ግዴታቸው ነው አውቃለሁ የተወጡት። ግን ቤተሰብ አይመሰገንም ይባላል።
አይ ምንም፣ ይሄ እኮ በጣም ተራ ነገር እኮ ነው።
ብዙ ነገር እኔ እንጃ።
የሰዎች ምን አለ መሰላችሁ መወለድ ቋንቋ ነው የሚባል ነገር አለ አይደለ? ሰው ብዙ ጊዜ አሁን በመወለድ ምናምን ሊያምን ይችላል።
እሱ አይደለም ዋናው ቁም ነገር ምንድነው? በችግር ጊዜ ሰው ተቸገርክ፣ በተለይ ደግሞ አብረህ የበላ አብረህ የጠጣኸው ሰው የሆነ ችግር ሲያጋጥመው ያኔ መራቅ ሳይሆን ከጎን ሆኖ በምችሉ ነገር ግል ስለወዝ አይደለም እኮ አሁን እኛ ጋር መጥተሻል፣ ምንም ያገዝሽው ነገር የለም። እንዲያው አይዞሽ ከማለት የዘለለ ምን አደረግን? ለሰው ደግሞ ትልቁ ነገር ምንድነው? አይዞህ በርታ ከጎንህ ማለት በቂ ነው። ድምጽ በቂ ነው። እና ይሄ ምንም ምስጋና የሚያስፈልገው ነገር አይደለም። ከዚህ የተሻለ እንኳን ብናደርግ ምንም ይሄ በጣም ከኛ የሚጠበቀውን ነው ያደረግነው እንጂ የማይጠበቅ ነገር አይደለም ያደረግነው። እና ዞሮ ዞሮ አሁንም ያው ተጋግዘን ተባብረን ደህና ስልክም እስክትገዢ ድረስ በእኛ ስልክ እየተጫነ እያለ ያለው ነገር ይቀጥላል ብለን ነው የምናስበው። እንደ ፈቃድ ዞሮ ዞሮ ዋናው ከምንም በላይ ጤና ነው። ጤና ካለ ሁሉም ነገር አለ። ምክንያቱም ብዙ ችግር አለ። ጤና ከሌለ ብዙ የማንሰራው ነገር ይኖራልና እና እሱ ነው። አንቺ አሁን ማዘን አያስፈልግም፣ መተከዝም አያስፈልግም። ያው አንዳንዴ ያው ንብረት ሲጠፋ ግድ ነው ማለት ያስለቅሳል፣ ያሳዝናል። ግን ደግሞ ለጊዜው ካዘኑ በኋላ ከዛ በኋላ መርሳት ነው የሚያስፈልገው እንጂ በየጊዜው እሱን እያሰቡ ወይኔ የደከምኩበት ቻናሌ ጠፋብኝ፣ ስንት ዋጋ የተከፈለበት ነው እየተባለ እዛ ላይ ሁኔታዎች ማሳለፍ አያስፈልግም ለማለት የምንፈልገው። ቤተሰቦቻችን የነበረን ቆይታ ይህንን ይመስላል። ያው እናንተ ለማሳወቅ ነው። አሁን ደጋግመን ደጋግመን እንመጣለን። ምንም ችግር የለውም። ያለውን ነገር ለማሳወቅ ማለት ነው። ለዛሬ ግን ይሄን ካለ ይበቃል አይደለም?
አዎ እና ቤተሰቦቼ በቃ አበረታቱኝ። እኔ ምንም አይደለም የምፈልገው ከእናንተ እንድታበረታቱኝ ነው የምፈልገው። ምንም ነገር ሊጠግነው አይችልም ልቤ። ዩቱቤን ቢመለስ ራሱ አልጠገንም። ምክንያቱም ያጣሁት በጣም ብዙ ነገር ነው ያጣሁት። ግን ዩቱቤ ቢመለስ ጸልዩልኝ፣ አቦጊዳ ባለው መሰረት የሚመለስ ከሆነ ማለት ነው። ማለት አቦጊዳ እኔ 100% እረዳሻለሁ፣ ግን ኮድ መላክ አቁሟል ስላለ ሰሞኑን ሊለቀቅ ይችላል ብሏል። ከተለቀቀ ዩቱቤ ተስፋ አለው ብዬ አስባለሁ። እና ይሄ ነው የምላችሁ። ለማንኛውም እግዚአብሔር በሁሉ ነገር መልካም ነው። አግዙኝ፣ በቃ በ subscribe አግዙኝ። ሰሞኑ ሊከፍለኝ የነበረው ሰሞኑ ሊከፍለኝ ነበር። አመስግኜ ሳልጨርስ ነው በላይ ላከብኝ እና እነሱንም አመስግኑልኝ። እውነት ሳሚንም አመስግኑልኝ።
ምስጋና ለእኛ ያስፈልግ ወዳጅ።
እንወዳችኋለን። ለማንኛውም ሰላማችሁ ይብዛልኝ። Share እያደረጋችሁ ለሁሉም አድርሱልኝ በተቻላችሁ መጠን ለሁሉም በቃ ለቲክቶክም ለሁሉም። እውነት በጣም የተጎዳው ሰው ነኝ። በጣም ተጎድቻለሁ እና ሰላማችሁ ይብዛልኝ።